እኛ የሰው ልጆች ከተሰጡን ቁልፍ ነገሮች አንዱ አስተሳሰባችን ነው። አስተሳሰባችንን በትክክል የምንጠቀም ከሆነ ስኬታማ ከመሆን ምንም ነገር ሊያግደን አይችልም። አስተሳሰባችን እንዴት ነው? አስተሳሰባችን እንዴት ነው የምንቀይረው? አስተሳሰባችን እንዴት ነው የምናሻሽለው የሚለውን ዛሬ በቪዲዮ እንመለከታለን። ሰላም፣ እንዴት ናችሁ? YouTube ላይ ጥሩ ቪዲዮ ለማየት የምትመጡ ከሆነ ይህም ቻናል ስለሚያስፈልጋችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንግባ። በመጀመሪያ mindset ወይም አስተሳሰብ ምን ማለት ነው? Mindset ማለት የሆነን ነገር የምንመለከትበት መነጽር ነው፣ ወይም እዛ ነገር ላይ ያለን አመለካከት፣ በሃይማኖታችን፣ በንግግራችን፣ በዛ ነገር ላይ ያለን አመለካከት mindset ልንለው እንችላለን። ወይም የእይታችን መነጽር ምን አይነት ነው? የሆነን ነገር እንዴት ነው የምንረዳው? የሆነን ነገር ላይ ያለን አመለካከት ምንድን ነው የሚለው ነው። አንተ የአመለካከት ውጤት ነህ ወይም የአስተሳሰብ ውጤት ነህ። አንተ የምታስበውን ነገር ነው ወይም የዘራኸውን ነው የምታጭደው አይደል? ጭንቅላታችንም እንደ መሬት ማለት ነው። የዘራንበትን ነገር ነው ሊያበቅል የሚችለው። የዘራንበት ነገር ምንድን ነው? አስተሳሰባችን ላይ ያለው ነገር ምንድን ነው? መጥፎ ነገር ነው? ጥሩ ነገር ነው? ምንድን ነው የዘራነው? ስንዴ ዘርተን ገብስ ማጨድ አንችልም አይደለ? ገብስ ዘርተን ደግሞ ስንዴ ማጨድ አንችልም። ስለዚህ የዘራነውን ነው የምናጭድ። ምንድን ነው የምንዘራው የሚለውን ነገር መመልከትና ማስተዋል ይኖርብናል። መጥፎ ነገሮችን የምንዘራ ከሆነ የምናጭደው ነገር ሁሉ መጥፎ ነገር ይሆናል። የምናወራው ነገር መጥፎ ነገሮች ሁሉ ከሆኑ የሚገጥመን ነገር መጥፎ ነገር ይሆናል። እኛ የንግግራችንን ውጤት ነን፣ የአስተሳሰባችን ውጤት ነን። ስለዚህ የምንናገረውን የምናስበውን ነገር ልናስተካክል ይገባናል። አስተሳሰብ ወይም mindset በሁለት እንከፍለዋለን፣ fixed እና growth የሚባል mindset። Fixed mindset የሚባሉት ለነገሮች ሁሉ ቀና አመለካከት የሌላቸው ወይም መጥፎን ነገር የሚያስቡት፣ like negative ነገሩን ነው የሚያስቡት። ከዛ ነገር ይሄ ነገር የሆነ ነገር ሲባሉ ኧረ እኔ አልችልም፣ ኧረ እኔ አይሆንልኝም፣ ኧረ ብወድቅስ፣ ብቻ negative negative ነው የሚያስቡት fixed mindset ያላቸው። በተቃራኒ ደግሞ growth mindset ያላቸው positive አመለካከት ነው ያላቸው። የሆነ ነገር ይህን ነገር ትችላለህ አትችልም ሲባል አይ ባልችለው ራሱ ተምሬ እንትን እለዋለሁ፣ የሆነ አይሆንልኝም ምናምን የሚል አመለካከት የላቸውም። እነዚህ ትክክለኛ ነገር ነው ያላቸው። ዛሬ ላይ ራሱ የሆነ ነገር ከተሰማቸው ነገ የተሻለ ነው ብለው የሚያስቡ ናቸው። እነዛ ግን fixed mindset ያላቸው ዛሬ የሆነ ነገር ካልተሳካላቸው በቃ እድሜ ልኩን የማይሳካ ነው የሚመስላቸው። ፈተና ቢወድቁ እድሜ ልካቸውን የሚወድቁ ነው የሚመስላቸው። ስለዚህ ይህንን አመለካከታችንን ማስተካከል ይገባናል። አመለካከታችን ለምንድን ነው matter የሚያደርገው? ወይም እኛ የአመለካከታችን ውጤት ነን ስንል ምን ማለት ነው? እኛ ያሰብነውን ነገር ነው የምንሆነው። ያሰብነውን ነገር ነው የምናደርገው። አይምሯችን ውስጥ ያለ ነገር ነው አይደለ እንትን የሚለው። አንድ መሳሪያ ለመተኮስ ያ መሳሪያ ውስጡ ያለውን ነገር ነው አይደለም የሚተኩሰው። አንተም ውስጥ ያለውን ነገር ነው የምታንጸባርቀው። ያ ግን መሳሪያ ባዶ ቢሆን፣ ምንም ነገር ባይኖረው ምንም ነገር አይተኩስም። ውሃ ቢኖረው ውሃ ሊረጭ ይችላል። እዛ ውስጥ ያለው ነገርን ብቻ ነው ሊያወጣ የሚችለው። ስለዚህ ውስጥ ያለውን ነገር ማስተካከል ይገባል። አስተሳሰብህ ነው ለሁሉ ነገር መሰረት። አንድ ስልክ ገዝተህ ውስጡ ምንም አይነት application ከሌለ ያ ስልክ ምንም ወሳኝነት የለውም or ጥቅም የለውም አይደል? ስለዚህ ለአንተም አስተሳሰብህ ነው ስልኩ application ሊሆን የሚችለው። ስለዚህ አስተሳሰብህን ማስተካከል አለብህ። ላይ የጫንከው ነገር ደግሞ ጥሩ application ኖች ከሆኑ ስልኩን የምትጠቀምበት probability ይጨምራል ማለት ነው። ስለዚህ አንተም ራስህ ላይ የምትጭናቸውን ነገር ነው የምታወጣው። ስልክ ላይ የጫንከውን application ነው አይደል ልትጠቀም የምትችለው። YouTube ከጫንክ YouTube ን ነው ልትወጣ ልትከፍት የምትችለው። ያልጫንከውን application እንትን ልትል ትችላለህ? አትችልም አይደል? ስለዚህ የምታረገውን ነገር የምትመለከተውን ነገር ልታስተካክል ይገባል። ስለዚህ fixed mindset ካለ ያንን fixed mindset ወደ growth mindset መቀየር ይገባሃል። ወደ growth mindset ደግሞ ስትቀይር እነዚህን ነገሮች ማሟላት ይኖርብሃል። መጀመሪያ fixed የሆንክበትን ነገር ማስተካከል ይገባሃል። በምን ላይ ነው እንደማትችል የሚሰማህ? በምን ላይ ነው ፍርሃት ያለብህ? ለምሳሌ presentation የሚያስፈራህ ከሆነ ያንን ነገር ወጥተህ መጋፈጥ። Presentation ኑ የሚያስፈራህ ከሆነ ትወጣና ያንን ነገር መጋፈጥ ማድረግ፣ የሚከብድህን ነገር እየተጋፈጥክ ማሸነፍ ነው። ምናልባት present ስታደርግ የሚሳቅብህ እኮ ለዛ ቀን ብቻ ሊሆን ይችላል፣ ወይም ለዛ ሰዓት ወይም ለዛ moment ብቻ ሊሆን ይችላል። እኔም ይሄ ነገር ስለገጠመኝ ነው። እኔ presentation ማድረግ በጣም ነበር የሚከብደኝ ወይም የምፈራው። ከዛ በኋላ ይህንን ነገር ወጥቼ ተጋፈጥኩት። ምን አደረግኩኝ? Presentation በሚደረግበት ሰዓት እኔ ወጥቼ present ማድረግ ጀመርኩኝ። ከዛ ተማሪዎች ጓደኞቼ ምናምን ሳቁ or እንትን ሊሉ ይችላሉ። ግን አንተ ያንን ነገር ማሸነፍ ነው። የተሳቀው ለዛ moment ብቻ ነው። ከዛ በኋላ እረፍት ስንወጣ ማንም ትዝ ያለው የለም ስለ እኔ presentation ማድረግ። ነገም ላይ ይህንን ነገር ስትደግመው ምን ስትለው ማንም ይረሳህና ከዛ በኋላ እሱ present ያድርግ ነው ልትባል የምትችለው። ስለዚህ ያንን ነገር መጋፈጥ።
ሌላው ደግሞ ከስህተት ተማር። ዛሬ ካደረግከው ነገር ተምረህ ለነገ የተሻለ ነገር ማድረግ። ዛሬ አንድ የምታደርግ ከሆነ ነገ ደግሞ ተሽለህ ሁለት ለማድረግ መሞከር። አንድ አባባል አለ፣ ከስህተቱ የማይማር ፈንጂ አብካኝ ብቻ ነው አይደለም። ፈንጂ አብካኝም ያንን ፈንጂ ሊያመክን ሲሄድ ሊፈነዳብህ ስለሚችል ነው ከስህተቱ ሊማር የማይችለው። አንተ ግን በዕለት ተዕለት ህይወት የተሻለን ነገር ማግኘት የምትፈልግ ከሆነ ከስህተቶች መማር ይኖርብሃል። ስትሄድ የመታህ እንቅፋት ስትመለስም ያ እንቅፋት አንተን ድጋሚ ሊመታህ አይገባም። ያ እንቅፋት ድጋሚ አንተን ከመታ ስህተቱ የእንቅፋቱ ሳይሆን ያንተ ነው። ስለዚህ ይህንን ነገር አሻሽለህ በተሻለው መንገድና ትክክለኛ እንቅፋት በሌለበት መንገድ መመለስ ያንተ ድርሻ ነው። ሌላው ደግሞ በዋናነት አንተ የንግግርህ ውጤት ነህ። ለራስ የምትነግረውን ነው ልትሆን የምትችለው። ለራስ የምትነግረውን ነገር በጣም በጣም ማስተካከል አለብህ። የሆነ ነገር ሲባል እኔ አልችልም፣ የሆነ ነገር ሲባል እኔ አይሆንልኝም፣ የሆነ ነገር ሲባል እኔ አላውቅም ከምትል የሆነ ነገር ካላወቅከው የግድ አውቀዋለሁ በል፣ ሳታውቀው አውቃለሁ በል እያልኩኝ ሳይሆን ያንን ነገር ካላወቅከው ይህንን ነገር ብማረው ላውቀው እችላለሁ፣ ይሄ ነገር አይሳካልኝም ከምትል ይህንን ነገር ብሞክረው ሊሳካ ይችላል ብለህ ማሰብ ነው። ይሄ ነው ቢያንስ growth mindset የሚባለው ይሄ ነው። አስተሳሰብን መቀየር፣ አስተሳሰብን shift ማድረግ፣ ካይሆንም ወደ ይሆናል መቀየር፣ ካልችልም ወደ እችላለሁ መቀየር። ብቻ አስተሳሰብ ውጤት እስከሆንክ ድረስ አስተሳሰብን በደንብ አድርገህ መመርመርና ማስተካከል ይገባሃል። በዚሁ አያይዤ አንድ ታሪክ ልንገራችሁ። አንድ የገጠር ቤት ናት። ሶስት በሮች አሏት። ከዛ ከሶስቱ በር ግን አዘውትሮ የሚወጣው በአንደኛው በር ብቻ ነበረ። ያው የገጠር ቤት እንደምታውቁት ከሆነ አካባቢው በሳር የተሞላ ነው። ከዛ ሁል ጊዜ በዛ በር ሲወጣ ያኛው መንገድ በዛ በር አቅጣጫ ያለው የሳር ይመለጣል ወይም ይበላል አይደለም፣ ምልጥ ይላል። ተደጋግሞ ያደረገው ነገር ስለሆነ ይመለጣል። ሌላው ግን ሁለቱ በር ለመክፈት ራሱ በጣም እንትን ይላል፣ ሳሮቹ በጣም ከማደጋቸው የተነሳ ምክንያቱም ተረጋግጠው ስለማያውቁ። ስለዚህ አመለካከታችንም እንደዛ ነው። ሁል ጊዜ የምናደርገው ውጤት ነው። ልማዳችን ምን ማድረግ ነው? አልችልም ማለት ነው። እሱን ማስተካከል ይኖርብናል። ሌላውንም በር እየከፈትን ማየት ይገባናል። በአንዱ በር ብቻ የምንመላለስ፣ በአልችልም አመለካከት ብቻ የምንመላለስ ከሆነ ተግባራችን ሁሉ አልችልም ሊሆን ይችላል። ሰውም እንግዳም ቢመጣ የሚገባው በየትኛው በር ነው? ያኛው ሳሩ እንትን ባለበት በር ነው አይደለ? እንጂ በነዛ በተዘጉት በተደፈኑት በር ይገባል አይገባም አይደል? ስለዚህ እኛም አመለካከታችንን መቅረጽ ማስተካከል የራሳችን ድርሻ ነው። ምናልባት የተወሰነ ጊዜ ሊቸግረን ይችላል፣ የተወሰነ ጊዜ ሊከብድ ይችላል። ይሄ ነገር ግን ያንን ነገር ተጋፍጦ ማሸነፍ ነው። ራሳችንን መቀየር ካለብን የግድ 21 ቀን አያስፈልገንም፣ የግድ 6 ወር አያስፈልገንም፣ የግድ 3 ወር አያስፈልገንም። ራሳችንን መቀየር የምንፈልግ ከሆነ ትክክለኛ ዓላማ ካለን ራሳችንን በሳምንታት መቀየር እንችላለን። የተሻለውን ራሳችንን ማየት እንጀምራለን። ስለዚህ ትክክለኛ purpose ያስፈልገናል። Growth mindset እንዲኖረን ትክክለኛ purpose ሲኖረን፣ ትክክለኛ ዓላማ ሲኖረን፣ ትክክለኛ የምንኖርለት ምክንያት ሲኖረን አልችልም ሳይሆን እንችላለን ነው የሚሆነው። ሌላው ደግሞ ነገሮች በአንድ ጊዜ አይቀየሩም። ይህንን ቪዲዮ ካየህ በኋላ or የሆነ ነገር ካደረግክ በኋላ በአንድ ጊዜ የሚቀየር ነገር አይኖርም። በተደጋጋሚ የምታደርገው ነው። አንተ የልማድህ ውጤት ነህ። ያ ሳር በአንድ ጊዜ እንደዚህ ምልጥ ብሎ አላለቀም። በተደጋጋሚ ስላደረገው ነው አይደል? አንተም ነገሮችን በተደጋጋሚ ማድረግ ይገባሃል። የምታደርጋቸውን የምትናገራቸውን ነገር በተደጋጋሚ ማስተካከል ይገባል። እነዚህ ነገሮች በምታስተካክልበት ወቅት ራስ ይታያል። Fixed mindset የነበረ አመለካከት ወደ growth mindset ትቀየራለህ ማለት ነው። ስለዚህ ለነገሮች ያለህ ምልከታን በደንብ አድርገህ በትኩረት ማስተካከል ይገባሃል። Growth mindset በሚኖርህ ወቅት የሚኖርህ ነገር በራስ መተማመን ይኖርሃል። ጠንካራ የሆነ በራስ መተማመን ይኖርሃል። ነገሮችን እንደምታደርግ ታምናለህ። Growth mindset ሲኖርህ ደግሞ ነገሮችን በቀና ነገር ነው የምትመለከት። የሆነ ነገር ሲገጥምህ ይሄ ነገር ለበጎ ነው ትላለህ። ያ ነገር የመጣው ለበጎ ነው ትላለህ። ለምሳሌ ኮቪድ-19 በመጣ ጊዜ fixed mindset የነበራቸው ወይኔ ይሄ ነገር ሊገለን ነው፣ ይሄ ነገር ሊያጠፋን ነው ብለው ነበር። Growth mindset ግን ያላቸው ይሄ በዚህ ነገር እንዴት ነው ቢዝነስ ልሰራ የምችለው፣ በዚህ ይህንን ነገር እንዴት ነው ወደ ቢዝነስ ልቀይረው የምችለው ብሎ አስበዋል። ለምሳሌ በዛ ወቅት በጣም የተጨነቁ የተቸገሩ ሰዎች ነበሩ። በተቃራኒው ደግሞ በዛ ወቅት በጣም ዝነኛ የሆኑ ሀብታም የሆኑ ሰዎች ነበሩ። በዛ ወቅት ያንን ነገር ወደ ቢዝነስ የቀየሩ ብዙ ሰዎች ነበሩ። ማክስ የሸጡ፣ ሳኒታይዘሮችን የሸጡ፣ የእጅ መታጠቢያ ማሽኖችን በደንብ አድርገው ሰርተው የሸጡ አጋጣሚ ወደ ትክክለኛው ነገር ቀየሩት ወይም ወደ ተሻለ ነገር ቀየሩት። ስለዚህ የሆነ ነገር ሲመጣ አንተም ለበጎ ነው በል። ለምሳሌ ከኮሮና በላይ ከባድ በሽታ እንግዲህ ወረርሽኝ የመጣብን የለም አይደለም። ግን ያንን ነገር በጣም የተጠቀሙ አሉ፣ በዛ ነገር ደግሞ በጣምም የተጎዱ አሉ። Growth mindset ደግሞ የነበራቸው ምን አደረጉ? ያንን ነገር ወደ opportunity ቀየሩት። ያንን ነገር ወደ ቢዝነስ ቀየሩት። ስለዚህ ነገሮችን የምትመለከትበትን ነገር ማስተካከል ነው። በቀይ መነጽር እያየህ Normal ነገር አይታይም። ሁሉም ነገር ቀይ ነው የሚሆንብህ። የምትጠጣው ውሃ፣ የምትበላው ምግብ ቀይ ነው የሚሆንብህ። ስለዚህ መጀመሪያ ያንን መነጽር አውልቀህ ልትመለከት ይገባል። ቀና አመለካከት ሲኖርህ፣ ትክክለኛ አስተሳሰብ በሚኖርህ ወቅት ብዙ ነገሮች ቀና ሆነው ይታዩሃል። Growth mindset ን በምታሻሽልበት ወቅት ወይም growth mindset ሲኖር የሆነ ነገር ሲፈጥር ያ ነገር ለበጎ ነው። ያ ነገር የመጣው ለእንደዚህ ለእንደዚህ ሊያስተምረኝ ነው። ከዛ በኋላ ከዛ ነገር ተምሬ ምንድነው የማተርፈው or ምንድነው የማገኘው ብለህ አስተሳሰብን በምታስተካክልበት ወቅት ብዙ ነገር ቀና ይሆንልሃል፣ የተስተካከለ ይሆናል። ለምሳሌ ጠዋት ላይ ኧረ ወይኔ ዛሬ ቀኑ እንዴት ነው የሚያስጠላው ብለህ ካልክ የሚያስጠላው ውሎ ትውላለህ። ምክንያቱም በአስተሳሰብ ያንን ነገር ገደልከው። አስተሳሰብ ላይ ምን ዘራህ? መጥፎ ነገርን ዘራህ። ዛሬ ኧረ ቀኑ በጣም ነው ደስ የሚለው፣ ዛሬ ደግሞ እንዴት ነው ፀሐይዋ ራሱ ምናምን ብለህ ስታስብ ቀን እንዴት ነው ብርት ያለ አይደለም የሚሆነው። ስለዚህ አንተ የአስተሳሰብ ውጤት ነህ። አስተሳሰብን ቸል አትበለው። አስተሳሰብን ማስተካከል ላይ በጣም ትኩረት ማድረግ ይገባል። መልካሙን ሁሉ እመኝላችኋለሁ። የሚቀጥለው ጊዜ ስንገናኝ growth mindset የነበራችሁ growth mindset ኣችሁን አሻሽላችሁ፣ fixed የነበራችሁ ደግሞ ወደ growth mindset ተሻሽላችሁ እንደምንገናኝ ተስፋ አደርጋለሁ። ቪዲዮ አስተማሪ ሆኖ ካገኛችሁ subscribe በማድረግ፣ ሀሳብ አስተያየቶቻችሁን ደግሞ comment ላይ በማስቀመጥ ለሚቀጥለው ጊዜ እስከምንገናኝ ድረስ ቸር ቆዩኝ። አመሰግናለሁ።